ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁኝ እስከ መጨረሻው ድረስ እንድትቆዩ ጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮ like እና share አድርጉ፣ ለብዙ ሰዎች እንዲዳረስ እናድርግ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ዓለሙ እንደምታዩት በጣም ተለዋዋጭ ነው ይባላል። በጣም ፈጣን ነው ይባላል። ይሄ ንግግር አልሰለቻችሁ? ለሚፈጥነው ዓለም እስከ መቼ ነው እኛ ፈጣን ነው እያለን የምናወራለት? እኛ መፍጠን አቃተን? 12 የሆኑ ሐዋርያት አልጫ የሆነውን ዓለም ለማጣፈጥ ጨው ሆነው ተልከው ይሄንን ሚሊዮን ሆነን ያቅተን ምን ያክል ብንላሽቅ ነው? ምን ያክል በመንፈሳዊ ሕይወታችን ብንዝል እንደሆነ አስቡት። 12 እኮ ናቸው። ለኢትዮጵያ ትንሣኤ እንኳን ታሪክ ላይ ታውቁታላችሁ። የሐምሌ የቅዱስ ዑራኤል ድርሳንም ላይም ጭምር አለ። በጣም ጨለማ የነበረችበት የኢትዮጵያ ዘመን ላይ 12ቱ ከዋክብት የሚባሉት የአቡነ ተክለ ሃይማኖት ልጆቹ ሁሉም ሲበተኑ፣ አሁን እነዚያ የተበተኑ 12 ሆነው ኢትዮጵያን አጥለቀለቋት ሙሉ በሙሉ። ጻድቃን ናቸው፣ ቅዱሳን ናቸው። ስለዚህ አገልግሎት ወርዶ ለማገልገል አልከበዳቸው። የኛ መስቀል ተሸክመን ወርደን ሰዎችን በክርስቶስ ፍቅር መማረክ የከበደን የክርስቶስ ፍቅር ስለማይማርክ አይደለም፣ እኛ ስላልተማረክንበት ነው። መጀመሪያ እኛ ስላልተሸነፍንለት ነው። እኛ ራሳችንን እንደተሸነፍን እያስመሰልን ስለምንኖር ነው እንጂ ብንሸነፍ ቅዱስ ዮሐንስ አፈወርቅ ብሏል፣ ማንም ሰባኪ አያስፈልጋችሁም አለ። እውነት ክርስቶስን ሰምታችሁ ትብልባችሁ ቢሆን ኖሮ ማንም ሰባኪ አይቆምም ከፊታችሁ። እናንተ ራሳችሁ ሳትናገሩ እየሰበካችሁ ሰዎችን ማምጣት ትችሉ ነበራል። የወረድንበትን ልክ እንድታውቁት፣ በጣም ምን ያክል እንደላሸቅ እንድታውቁት እና ዓለሟ ፈጠነች፣ ዓለሟ ሄደች ሲባል አገልጋዮች ከዛው እኩል ሳይሆን ከዛ ፈጥኖ የሚራመዱበት ብርታትም ጽናትም እውቀትም አላቸው። ሊኖረንም ያስፈልጋል። ሐዋርያው ቅዱስ ፊልጶስ ያጠመቀውን ቅዱስ ባኮስን የምታውቁት ከሆነ ቅዱስ ባኮስ የሄድበት የነበረው በሰረገላ ነበርኩ። ፊልጶስ ይከተለው የነበረው በእግሩ ነው። አራት እግር የነበረውን ሰረገላ በፈረስ እየተገፋ ፊልጶስ በእግሩ ሮጦ ደርሶበታል። ትርጉም እኮ አለው፣ ታሪክ ብቻ እንዳይመስላችሁ። ሰረገላው ትውልድ ነው ብላችሁ ብታስቡት፣ ሰረገላው አሁን እኛ ፈጣን የምንለው ዘመን ነው ብላችሁ ብታስቡት፣ ፊልጶስ አገልጋዩ ነው፣ እኛ ነን ማለት ነው። ፊልጶስ ሮጦ ጃንደረባው ባኮስ ላይ እዛ ሰረገላ ላይ ሆኖ በሁለት እግሩ ከደረሰ ለምትፈጥነውና ፈጠነች ብለን ለምናናገራት ለዚች ዓለም እኛ እንዴት መፍጠንና መድረስ አቃተን? ደካማ ስለሆንን ፊልጶስ የሚያመልከውን አምላክ እያመለክን፣ ፊልጶስ የሚያምነውን እምነት እያመንን፣ ግን እኛ ድክመት ስላለብን፣ የምግባራችን ችግር ስላለን፣ እውነቴን እንምላችሁ ሁሌን የሚነገረን ደግሞ እንደዚህ ተብሎ ችግሩ የእናንተ ነው፣ ችግሩ የእናንተ ነው፣ እንደው እንዳንለምደውና ችግሩ የኛ ነው ብለን ሁሌ እየሰማን ዝም ብለን እንዳንቀር እግዚአብሔር ይሰውረን። በጣም እየለመድነው ስለመጣ ነው። በቃ ችግሩ የኛ ነው፣ ችግሩ የኛ ነው ሲባል እውነት ነው፣ ችግሩ የኛ ነው እንላለን። ችግሩ የኛ ከሆነ ታዲያ ለምን የሆነ ነገር ማድረግ አንችልም? አንድ ጠጠር እንኳን መጣል ያቅተን? በቃ በህይወታችን ቢያንስ ስለ እግዚአብሔር ብለን የምንተዋት አንዲት ነገር ትጥፋን። እግዚአብሔር እኮ ብዙ ነገር እንድንተውለት አሁን እንደማይጠብቅ ታውቃላችሁ። እንደ ሰማዕታት እውነቴን የምላችሁ ራሳችንን እንጠይቅ። እንደ ሰማዕታት አንገታችሁን ስጡልኝ ብሏችኋል? ይህን ሁሉ ዓመት ቅዱስ ገብርኤል ስናገለግለው ብሏል አላለም? አንድ ቀን እኮ።
እኔ የሚገርማችሁ እዛ አሜሪካ በጣም ሁለት አስደንጋጭ ነገር ገጥሞኛል። የመጀመሪያው የስም ንስሐ አባት ሆነው ቤት እየመጡ ያጠምቃሉ። ሚስት ታመመች። እዛ ሀገር ደግሞ የሚጠመቁት ባኞ ቤት ነው። ይገርማችኋል። ካህን ተብዬው ሲያጠምቁ ረጅም ሰዓት ይቆያሉ። ባል ደግሞ ሳሎን ሶፋ ላይ ቁጭ ብሎ እየተጠመቀች ነው ብለው ይጠብቃሉ። በኋላ ግን ሲብስባት አንድ ቀን ተናገረች። ጸበል ሊያጠምቁኝ ሲሉ የሆነ የሚነኩኝ ነገር አለ ግንባሬን፣ ያኔን ራሴን ስቼ ወድቃለሁ። ስነሳ ሰውነቴ ረጥቦ ተበለሻሽቼ ነው። ምን ብዬ ልንገር ብላ በኋላ ይሄንን ሚስጥር ስታወጣ እስከ ግድያ ነበር የፈለጓት። እንደዚህ አይነት ነውር የሚሰሩ አሉ። እነዚህ ካህናት አይደሉም። እንደገና አንዱ ንስሐ አባት ነው። ኒውዮርክ ምን የመሰለ ቤት አለው። መጣ እየጸበል ርጭልኝ አለ። ከዛ በኋላ አንተ ይሄንን የሚያክል ቤት ውስጥ እንዴት ትኖራለህ ብሎ ጥርስ ነከሰበት።
ያንን ቤት እንዲጠላ አድርጎ ከዛ አስወጣው። በነፍሱ ተጫወተበት። እነዚህ ካህናት አይደሉም። እንዲህ የሚያደርጉ አሉ፣ ደግሞ ንጹህ ካህናት አሉ። ጊዜው በጣም አስቸጋሪ ነው። ብዙ ሰው እየተፈተነ ነው ያለው። መድኃኒታችን ኢየሱስ ክርስቶስ በጎቹን ጠብቁ ነው ያለው አይደል? አዎ፣ በጎቹን የሚጠብቁ ካህናት አሉ። በጎቹን ደግሞ የሚበሉ ካህናት አሉ። በነገራችን ላይ እንደዚህ አይነት ነገር ስታዩ ስትሰሙ እንዳትሰናከሉ እሺ። ከነሱ በተቃራኒ ለነፍሳቸው ያደሩ ቤተክርስቲያንን በስርዓት የሚያገለግሉ ጥሩ ካህናቶች አሉ። ከዛ በተቃራኒ ደግሞ በካህናት ሽፋን አጋንንቱን እየጎተቱ መተቱን እየሳቡ ብዙ ችግር የሚፈጥሩ አሉ። የንስሐ ልጆችን መጠቀሚያ የሚያደርጉ፣ የንስሐ ልጆችን ቢዝነስ የሚያደርጉ፣ እድላቸውን የሚወስዱ መተተኞች አሉ። እነሱን ከእውነተኞቹ ለዩአቸው። በየቤተ ክርስቲያን ስትሄዱ እንዲህ አይነት ነገር ስትሰሙ ሁሉም አጋንንት ጎታች፣ መተተኛ፣ ደብተራ እንዳይመስላችሁ።
ንስሐ አባታቸው ነኝ። ሚስጥራቸውን እያስወራው ንስሐ አባታቸው ነኝ የሚነግሩኝን እጠቀማለሁ። ቤታቸው ገብቼ ጸበል የረጨው እያስመሰልኩ ሌላ ነገር አደርጋለሁ። ለእሷ ብዙ መጥፎ ነገር ነግራታለሁ እንደሚማግጥባት። ለእሱ እጄ ሌላ ነገር ነግራለሁ። ደብቄዋለሁ አሁን።
እሺ፣ ስምን አትናገር። ከዛስ?
በጠበጥኳቸው፣ ልጃቸውን እንዳያሳድጉ በጠበጥኳቸው። ከሱ ብር እሰልባለሁ። በጣም ብዙ ነው የምሰልበው። በጣም ብዙ ብር አላቸው።
በቤተሰብ፣ በጋብቻ፣ በልጆች አስተዳደግ የተባለው እኔ ችግር የሚመስለኝም ባጭር ባጭሩ ላንሳ። አንደኛው የሚመስለኝ በመጀመሪያው ችግር በሚለው ኦርቶዶክሳዊነታችንን የመረዳታችን ጉዳይ ነው። እኔ ችግር ሆኖ የሚታየኝ ልሳሳት እችላለሁ፣ ግን ብዙ ጊዜ የኦርቶዶክሳዊ ክርስትና አስኳሉን የመረዳት ችግር ከራሴ ጀምሮ ብዙ ሰው ላይ አያለሁ። ውጫዊ ነገሮች ላይ ነው ብዙ ጊዜ የምናተኩረው። ለምሳሌ አሁን የምቆርብበት ልብስ የለኝም ብሎ ሳይቆርብ የሚኖር ሰው ይኖራል። ካለ መቼም ለክርስቶስ ወርቅስ ብንለብስ፣ ግን እንደዚህ ብዙ ጊዜ ውጫዊ ነገር ላይ ነው የምናተኩረው እና ምን ምን ላይ እንደዛ እንደሆነ እኔ አላቅም። ወይ እኔ ተሳስቼ ቢሆን ራሱ መርጣለሁ ሺ ጊዜ ብሳሳት፣ ግን እንዲህ አይነት ነገሮች አሉ። ያው ነው በተለያየ ከግለሰብ እስከ ቤተሰብ የሚንጸባረቀው። የበዓል ቀን የቅጽረ ቤተክርስቲያን ክርስትና ነው የሚበዛው። ክርስትና ብዙ ሰው ትዝ የሚለው እሁድ በበዓል ቀን ንግስ ሲሆን ነው። ንግስ ሲሆን ዓለም ሁሉ ክርስቲያን የሆነ ነው የሚመስለው፣ ሌላም ያለ አይመስልም። ግን ነጠላችን ሲወልቅ ቢከፍቱ እንደሚባለው አይነት የመሆን ሁኔታ ብዙ ችግሮች አሉ። ኦርቶዶክሳዊነት ዓለሙን መዋጀል የሚችል አስተምህሮ፣ እሳቤ፣ ፍልስፍና ያለው መሆኑን እኔ ብዙ ምን ያህል እንደሚረዳ አላውቅም። ኦርቶዶክሳዊነት በቃ ከመጽደቅ እውነት ነው፣ ዓላማው መጽደቅ ነው፣ ጥያቄ ነው። ግን ይህንን ዓለም መዋጀት ለሌላውም ለዓለሙም ማሸነፍ ጠቃሚ real እውነትም ጠቃሚ አሻጋሪ የሆነ እሳቤ ፍልስፍና ያለው መሆኑን ስንቱ ይረዳል? Nominally ኦርቶዶክስ የሆነው ሰው ወደ ዓለም በምን አገር እንደው በምን ይመራ ሲባል ወደ ሊበራሊዝም ምናምን ነው የሚሄደው። ኦርቶዶክሳዊ ideology ያለ መሆኑን ስንቱ እንደሚያውቅ አላውቅም። እና ኦርቶዶክሳዊነቱ ብዙ ጊዜ ሳይ ውጭ ነገር በጣም በቃ ከነጠላችን ጋር almost አብሮ ለመውለቅ ብዙ ትንሽ ነገር የሚበቃ አይነቱ ነው ይታየኛል። Mission oriented ያለ መሆን ያው ከውስጥ ካለመረዳት ጋር እንደዛ እንደዛ ነገር ሊሆን ይችላል። ከዚህ ጋር ተያይዞ የጋብቻን ዓላማ ቅድም ሽመልስ እንዳነሳው የሆነ ጊዜ ሰው መቼም ትምህርት የሚሰጠው በተረዳው መጠን ነው። ግን እኛ ጋር የሆነ ጊዜ የተሰጡ ትምህርቶች አንዳንድ ቋሚና አይነኬ ይሆናሉ። እነዛ አሁን ሶስት የተባሉት እግረ መንገዱን አዎ፣ ግን ጋብቻ ሲኖር እግረ መንገዱን የሚያሟላቸው ናቸው። ዋናው እንደሚነገረው እግዚአብሔርን መምሰል፣ ቤተክርስቲያን ክርስቶስና ቤተክርስቲያንን መምሰል እንደዚህ እንደዚህ ነው እና እግረ መንገዱ እነዚህ ነገሮች ሊሟሉ ይችላሉ። እና ግን ያው እነዛ ሶስት አንድ የተነገረው በቃ እያርግ ወይ እየወረድ ይሆኑና በዛው ይቀራሉ። ስለዚህ ሶስቱ ካሉ አይነት ይሆናል እና ወደ ትልቁ ማሳደግ መቼም ሰው ትምህርት የሆነ ጊዜ ሲነሳ በተረዳው ደግሞ እያደገ ይሄዳል። ሃይማኖት ነው እንጂ የማይለወጠው አረዳድ ይለወጣል፣ ያድጋል። እና ጥሩ point ነው የተነሳው። የጋብቻን ዓላማ በእውነት በጣም እውነተኛውን ከፍ ያለውን የመቀደሻ የሚሆነው እንደ ሰው በቃ ሲቸግረው መመንኮስ ካልቻለ ወደ ማግባት አይነት እንደ last resort ምናምን ተደርጎ መውሰድ የለበትም። ራሱን የቻለ እንደ ምናኔ ትልቅ ተጋድሎ ያለው ክብርም ያለው እንደመሆኑ እዛ ላይ አጽንኦት ቢሰጠው። አሁን ለሌሎች ሚስጥራት ሰው ሳይዘጋጅ ቢመጣ አይፈቀድለትም። አሁን አንድ ሰው ተነስቶ ልጠመቅ ቢል ሳይማር አይሆንም። ካደገ ቄስ አድርጉኝ ቢል አይሆንም። ልክ ጋብቻም እንደዛ እንደ ሚስጥራት መጠበቅ ያለበት ነው። ሰው ዝም ብሎ እድሜው ስለደረሰ ምናምን እንደዛ ወደዛ ብናሳድገው ጥሩ መስሎ ይሰማኛል። ሌላው የኑሮ ውድነት ያው የሚያሳድረው ጫና አለ። በዚህ በችግር ስር ዓለሙ ያለበትን ነባራዊ ሁኔታ በቅጡ አለመረዳት ብዙ ችግር ይመስለኛል። ብዙ ወላጅ ያው ኑሮን ለማሸነፍም ያው ያለው የመረዳትም ሁኔታ ዓለሙን በቅጡ ስለማይረዳ ልጆቹ ምን አይነት environment እና ዓለም ውስጥ እንደሚውሉ ላይረዳ ይችላል። ይሄ የሚፈጥረው ብዙ ነገር አለ። ሌላው ልጆችን ማሳደግ ወይም መቅረጽ ማለት ምን ማለት እንደሆነ የግንዛቤ እጥረት ያለ ይመስለኛል። በድሎ ያድጋል የምንልበት ጊዜ ነው ወይ? አሁን ተቀብለው የሚያሳድጉ ብዙ አካላት አሉ። ወላጅ መጋቢ ብቻ ይሆናል፣ በአይምሮ ግን የሚያሳድገው ሌላ ይሆናል። እና ራሱ ልጆች አይምሯቸው ይሄ ስነ ልቡናቸው፣ እሳቢያቸው፣ መንፈሳቸው፣ ማንነታቸው የሚቀረጸው ከስንት ዓመት ጀምሮ ነው የሚለውን ግንዛቤ ችግር ያለ ይመስለኛል። ብዙ ሰው የሚመስለው ልጅ ሲያድግ ይመስለኛል። ብዙ ላይሆን ይችላል። ግን እንግዲህ እንደሚባለው ከመጀመሪያው ከተወለዱ ጊዜ ጀምሮ ያሉት 2 3 ምናምን ዓመታት በጣም ወሳኝ ናቸው ይባላል። ግን ወላጅ ያኔ ልጆች የሚሰሙ ላይመስለው ይችላል። ምንም በነፃነት እንደሌለው አድርጎ ሊያወራ act ሊያደርግ ይችላል። ግን ልጆች subconscious ኣቸው ውስጥ ያን እያስቀመጡ ሊሆን ይችላል። እና በዚህ ዙሪያ ብዙ ችግሮች አሉ ይመስለኛል። Comparative የሆነውን ideology ም religion ም አለመረዳት እኔ ለወላጆች ትልቅ ችግር ሆኖ አየዋለሁ። ልጆች ሲያድጉ ብዙም ግድ የላቸውም። ኋላ ግን የሆነ ጊዜ ላይ ሰልመው የሚመጡ ልጆች አሉ። ወላጆቻቸው ልጄ ሰለመች ብሎ ይመጣሉ። እኔም ገጥሞኛል። ግን መጀመሪያ ላይ ቤተክርስቲያን ለመውሰድ ምናምን ተው አይሁዱ አትሂዱ ምናምን እያሉ የሚከለክለው ወላጅ ነው። ኋላ ግን የሆነ ነገር ውስጥ ሲገቡ እንግዲህ ይሄ የሚኖሩበትን ዓለም ካለመረዳት የሚመጣ ይመስለኛል። በመጀመሪያ እንደው በችግሮቹ ይህን ያህል ካልኩ የእነዚህ ችግሮች መንስኤ መሰለኝ ሁለተኛው ጉዳይ ዋና ዋና ችግሮች፣ በእነዚህ ጉዳዮች ላይ የተደቀኑት ዋና ዋና ችግሮች። Okay፣ የተደቀኑ ችግሮች እንዳጠቃላይ አንዱ ጸረ ክርስትና የሆነ መንፈስ ነው። እንግዲህ በጣም በጣም አይን እያወጣ ነው ያለው። ትላንት ፓሪስ ኦሎምፒክን አጀማመር ያያችሁ ትኖራላችሁ። በጣም ግልጽ ነው። የምዕራቡ ዓለም purely ጸረ ክርስትና ነው።
ለሚያስተምሩን፣ ለሚገስጹን፣ መንገዱን ለሚያሳዩን አባቶቻችን እግዚአብሔር አምላካችን ረጅም ዕድሜን ያድልልን። በእውነት ነው የምላችሁ ሁላችንም ልንነቃ ይገባል። ሁላችንም ልንበረታ ይገባል። በክርስትና ሕይወታችን ውስጥ ቋሚ መንፈሳዊ ሕይወትን ይዘን እንድንሄድ የሚያደርጉንን የሚያስተምሩን አባቶች መልእክታቸውን፣ ትምህርታቸውን እየሰማን ተግባራዊ ልናደርግ ይገባል።
ሰርጋችሁ መቼ ነው? ሐሙስ እንትናችን ይፈጸማል። ቤተክርስቲያን ስርዓታችን ሐሙስ ነው። ዋናው ሰርጋችን ግን ፕሮግራማችን እሁድ ነው። ከቤተክርስቲያን ስርዓት ውጭ ፕሮግራም አለ ወይ?
ለዛው ዋና የሚባል።
ዋና የሚባል ታዲያ ምንድን ነው ይሄኛው? ባለፈው ጊዜ በክፍል አንድ ስናነሳ ታስታውስ ከሆነ የፈሪሳውያን ማንነት ማለት ነው። ሰዎች እንዲያዩ ነበር፣ በቃ ታይቷል። ዋጋው ምድራዊ የሆነ በቃ ምድራዊ ceremony፣ ምድራዊ ጉዳይ፣ ምድራዊ ነገር። እንደ አባቶቻችን እኮ እንደውም ጠለቅ ብለን ወደ ውስጥ እንዲህ እንደ ፍትሐ ነገሥቱ፣ እንደ አበው ስርዓት፣ እንደ አባቶቻችን ብለን ካልን ምን አይነት ነገሮች አሉ? ጋብቻቸውን ከፈጸሙ በኋላ ወደ ሱባኤ ነው የሚሄዱት። ደግሞ ስለ ጋብቻቸው ሕይወት እግዚአብሔር ያንን ክብር ስላደላቸው፣ ክብራቸውን ስለሚጠብቁበት እግዚአብሔር ስለሚያሳያቸው መንገድ በሸሽገው ቤታቸው እግዚአብሔርን እያመሰገኑ ይቆያሉ። በሩካቤያቸው ስለሚመጣው በዛ በቅዱሱ በሆነው በተከበረው ሩካቤ ስለሚፈጠረው ጽንስ፣ ስለሚመጣው ልጅ እግዚአብሔርን ይጠይቃሉ። ዋናው ፕሮግራማቸው የሚለው የዛን ቀን የጋብቻቸውን ዕለት እንደውም ከቤተክርስቲያን ግቢ ሁሉ አይወጡም። እሺ እንውጣ፣ ቤታችን የሆነ ፕሮግራም ምናምን ይዘጋጅ፣ እሺ ጥሩ። እችኛዋ እሺ ስትባል ሌላ ነገር ደግሞ መጣ እና
በምን መልኩ ነው የሚዘጋጀው የሚለው ራሱ ትልቅ ጥያቄ ነው። ምክንያቱም ማህበራዊ ድረገጽ ላይ ስመለከት ነበር፣ በጣም ስገረምም ነበረ። አባቶች ጥሪ ተደርጎላቸው ሄደው አባቶች እስከሚሳቀቁ ድረስ፣ ምክንያቱም እዛ የሰርግ መርሃ ግብሩ ላይ የሚከናወኑ ነገሮች አባቶች በጣም እስከሚሳቀቁ ደረጃ የሚያደርስ ነገር ይሆንና በጣም የሚያስፈራና የሚያስደነግጥ ሆኖ እናገኘዋለን። እና ይህንንስ እንዴት ማየት እንችላለን? በምን አይነት መልኩ ነው ካዘጋጀንስ ቤት ውስጥ ማዘጋጀት ያለብን የሚለው ትልቅ ጥያቄ ነው።
ከገጠመኝን ገጠመኝ ልንገርህ። ይሄ የመጀመሪያው ጉዳይ አንድ ወዳጅ የነበረ ሰው በሰርጉ ስርዓት እንድገኝ ጥሪ ያቀረበልኝ እና ቀኑ ሲደርስ የደወለልኝም ስለነበረ የት ቤተ ክርስቲያን ነው ስርዓቱ የሚፈጸመው የሚለውን ቅዳሜ ዕለት ጠየቅኩኝ። ሰርጉ እሁድ ያለኝ ቀን ነበር። አይ እንትኑን እኮ ፈጽመናል፣ ስርዓቱ እኮ አልቋል፣ ነገ ያለው የአዳራሹ ፕሮግራም ነው አለ። ኦ በቃ ጥሩ እሺ፣ መቼም ቃል ገብቻለሁ መገኘት አለብኝ። ሄድኩኝ ወደ አዳራሹ ወደተባለው የምሳ ግብዣ ወይም ዋና ወደሚባለው ፕሮግራም እና የሚዘምሩ ዘማሪያን አሉ። ያው በመዝሙር ነው የተዘመረ የነበረው። መጡ ሙሽሮቹ። አሳቃቂውን ነገር ልንገር። ሐሙስ ዕለት በስርዓተ ቤተክርስቲያን ጋብቻ የፈጸሙ ሙሽሮች ያው ስጋው ደግሞ የተቀበሉ የቆረቡ ነው አይደል? እዚህ ጋር ከቬሎ ጋር ተያይዞ ያሉ ሜካፖች ስለምንመጣበት ሶስተኛው ርዕሰ ጉዳያችን ስለሆነ እሱን ትተን አንገት ላይ ክር የለም። ይሄ ገጠመኝ ነው የምነግርህ። ማለት ሲባል በሰማሁት አይደለም እኔ ያየሁት እና ደነገጥኩ በጣም። ልጅቷ ሙሽሪቷ አንገቷ ላይ ክር የለም፣ ክሯ ተበጥሷል። የሆነ ከእንትን ጋር ምንድነው match የሚያደርገው የሆነ ጌጥ ነገር ምናምን አድርጋለች። እንደው ጌጡ ሸፍኖት ይሆናል ብዬ በደንብ ቀረብ ብዬም ለማየት ሞከርኩ፣ ክሩ የለም። ስለዚህ የዳዊት መዝሙር እንግዲህ ዳዊት መድገም ጥሩ ነው። አንዳንዴ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ይላልና ወዘኢቆመ ውስተ ፍኖተ ኃጥአን፣ ምስጉን ነው በዋዘኞች ወንበር ያልተቀመጠ በክፉዎችም መንገድ በኃጢአተኞችም መንገድ ያልሄደ ስለሚል የዳዊት መዝሙር 1 ላይ የኔ ወንድም ለእግዚአብሔር ስርዓት ላላችሁ ንቀት በጣም ያሳዝናል። እንደው ሌላው ይቅር እሺ፣ ይሄንን ሰዎች ያደረጉት ነው ብላችሁ አደረጋችሁት፣ ምን አለበት? ምግባባው እሱን ስለሆነ ማለት ነው። አንገቷ ላይ እንኳን ክሯን ባትበጥስ እና ሚዜዎቹን በሙሉ ሌጣ ናቸው አንገታቸው። የኦርቶዶክስ ነው ወይስ የሌላ እምነት ተከታይ ሰርግ ነው የሄድኩት? መዝሙሩ ኦርቶዶክስ፣ ሌላው ይሄ ያዕቆብን ድምጽህ አነጋገርህ የያዕቆብ ገላህ ግን የኤሳው ነውና እስኪ አነጋገርህ ያዕቆብን ይመስላል እስኪ ና ልዳስስ፣ ገላህ ደግሞ የኤሳው ነው ያለ ይስሐቅ እውሩ እንደተዘናጋው ማለት ነው። እንደዛ አይነት የእውር መዘናጋት ውስጥ ነው የገባ እና በጣም አስቸጋሪው ነገር ከአለባበሱ ጋር ከምን ጋር ተያይዞ ያለው ጉዳይ በጣም ከባድ ነው። ስለዚህ ያለኝ አማራጭ ትቼ ወጣሁ። ሌላ ጊዜ ደግሞ እንደዚሁ በእንደዚህ አይነት ፕሮግራም ላይ አለቀ ፕሮግራሙ፣ መጡ የተዘመረ አሁንም ዘማሪያን አሉ። በቤተክርስቲያን ስርዓቱን አለቀቅንም ለሚል ጉዳይ ዘማሪያን ይመጣሉ። የሚታወቁ ዘማሪያን የሆኑ የሰንበት ትምህርት ቤት ልጆች የሚሆኑ ብቻ የሚዘምሩ ሰዎች ይመጣሉ። መዝሙር ይዘመራል ምናምን ችግር የለም እሱ ላይ። ኧረ ሰባኪያኑም ተገኝቶ ይሰብካሉ፣ እንሰብካለን። እንዲህ አይነት ፕሮግራም ላይ እንደዛ አይነት ፕሮግራም ያለበት ነው። ተዘመረ፣ ተሰበከ፣ ሁሉ ነገር አለቀ፣ ተበላ፣ ተጠጣ፣ ተመረቀ፣ ምን አለ ፕሮግራሙ ወደ ማለቅ ደረጃ ደረሰ ማለት ነው። ማለትም በቃ የነበረው መርሃ ግብር ያው መዘመር፣ መብላት፣ መጠጣት አልነበር የነበረው ምርቃት ምናምን የዛ ነገሮች አለቁ። ስጦታዎች ምናምን ነበሩ አለቁ። ወዲያው ዲጄው ደግሞ ስራውን ጀመረ። ሐሙስ ዕለት ስርዓተ ቤተክርስቲያን ነበር። ቅድም ደግሞ የተዘመረ ነበር።
እስከ መቼ ድረስ ነው በልማድ ታስረን ዘላለም ዓለማችንን ከልጅነታችን እስከ እውቀታችን ድረስ በተጓዝንበት ጉዞ የምንጓዘው እስከ መቼ ነው? ስንጠጣ፣ ስንጨፍር፣ ስንዘል የነበርን ሰዎች እስከ መቼ ነው የምንዘለው? ሁሉም ነገር ማብቂያ አለው። እህቶቼ ዛሬ ሁሉም ነገር አይቅርብኝ ብለን የምንነካካቸው ነገሮች በሙሉ ዋጋ ያስከፍሉናል። በዚህ ዘመን ላይ አሁን ባለንበት ጊዜ ውስጥ መንቃት ካልቻልን ጠላታችን ዲያብሎስ ያማሩ ቆንጆ ቆንጆ የሚመስሉ ነገሮችን በማሳየት እኛን ያጠምድናል። በፋሽኑ፣ በጭፈራው፣ በዳንኪራው፣ በመጠጡ፣ በምንመለከታቸው ነገሮች ዛሬ እንደምንመለከተው ማለት ነው። አንዳችን መንፈሳዊ እንመስላለን፣ ነገር ግን ሌላኛው ማንነታችን ደግሞ የዓለሙን የስጋውን ፍላጎት ያሯሩጣል። ስለዚህ በክርስትና ሕይወት ውስጥ እንደዚህ አይነት ነገር ደግሞ ይዘን መጓዝ ስለማንችል ፈተናችን ከባድ ይሆናል ማለት ነው እና አሁን ባለንበት ጊዜ ውስጥ ዘመኑን መዋጀት ያስፈልጋል። ዘመኑን መዋጀት ምን ማለት ነው? ከእግዚአብሔር ጋር መኖር፣ ትክክለኛ የክርስትና ሕይወትን ይዘን ጠላታችንን ዲያብሎስን እየለየን እየተቃወምን የምንሄድበት የክርስትና ሕይወት ነው። ዘመኑን ዋጁ ሲባል ዘመኑን መምሰል፣ ፋሽን መከተል፣ በየጭፈራ ቤቱ መሄድ ዘመናዊነት ነው ብለን የምናስበው አይደለም። ዘመናዊነት ማለት እግዚአብሔርን መምሰል ነው። ስለዚህ ይህንን ሐሳብ ይዘን ልንጓዝ ይገባል። ቤተሰቦቼ፣
ማንኛውንም ዘፈን ከሰማ አንተ የሰይጣን ባሪያ ነህ። ደህና ዋላችሁ። የእግዚአብሔር ሕግ ይገባችኋል? እውነት ለመናገር እውነቱ የእግዚአብሔር ሕግ ነው ወይስ ያንተ አመለካከት ነው?
ንገሩኝ። ግን እየተገዛ ያለ ለእግዚአብሔር ነው ለገዛ አመለካከት ነው? እሱ እኮ ነው የቸገረን ነገር። መጻሕፍት ዘፈን ኃጢአት ነው ወይስ ጽድቅ ነው ነው የሚሉት? ሐዋርያት በዲድስቅልያ ዘፈን ኃጢአት ነው ብለዋል። ግን የቴዲ አፍሮ ሲሆን አይደለም ብለዋል። ንገረኝ። ምን አይነት የደንቆሮ ጥርቅም እንዳለ። እኔ ሌላውን አይደለም ደንቆሮ ብለው አንተን ነው አንቺን ነው። ሐዋርያት በዲድስቅልያ መጽሐፍ በ27ኛው አንቀጽ ኢመፍትው ይሁር ክርስቲያን ሀበ ቤተ ተውኔት ወዘፈን፣ ክርስቲያን ዘፈን እንኳን ዘፈን መዝፈንና ማዳመጥ የሚዘፈንበት ተውኔት ያለበት ቤት ክርስቲያን ቢሄድ ኃጢአት ነው ተብሎ ተጽፏል።
ድንግል ማርያም እንደው ተነሳሽ ትላላችሁ፣ መጽሐፍ ቅዱስ ላይ እኮ ስለመነሳቷ የለም የሚሉ የሚያነሱ መናፍቃን አሉ። እንግዲህ ልቡን ላደነደነ ሰው እኛ የምንመልስለት ሞተች የሚልም እኮ መጽሐፍ ቅዱስ ላይ የለም። አይ ሰው እኮ ግዴታ ነው መሞቷማ መቼ ይቀራል ካለ ደግሞ አሃ ሰውስ ግዴታ ነው መነሳቱስ መቼ ይቀራል መልሳችን። እና አንዳንዶች በጣም ያስጨንቃቸዋል የእሷ መነሳት፣ እንዴት ተነሳሽ ትላላችሁ የሚሉ አሉ። አሃ እንዴት ሞተችስ እንላለን እኛ። አይ ሞትማ ግዴታ ነው የሚል ደግሞ ካለ አሃ መነሳትም ግዴታ ነው፣ እኛ ስንነሳ የለ እንዴ ጌታ ብሏል እኮ ጳውሎስ ብሎ የለ ሁላችንም እንነሳ አይደለምን አይደል ያለው? ክርስቶስ ካልተነሳ ስብከታችን ከንቱ ነው ብሏል ቅዱስ ጳውሎስ። ሞቶ የቀረ ክርስቶስ እንደሌለና እንደተነሳ ሞቶ የሚቀር ክርስቲያንም የለም ጭምር እኮ ይነሳል። እንኳንስ እመቤታችን ቅድስት ድንግል ማርያም ቀርቶ እኮ በመጨረሻው ጊዜ እኮ በምጽአት እኮ አሕዛብ ያላመነ ጭምር እኮ ይነሳል። የማይነሳ የለም። ሰው የተባለ ሁሉ ትንሣኤ አለው። የሚደንቀው መናፍቁ የአሕዛቡን መነሳት የኢአማኒውን መነሳት አምኖ የእሷ መነሳት ግን ጥያቄ ይሆንበታል። እኔ የሚደንቀኝ ከእመቤታችን ቅድስት ድንግል ማርያም ከመነሳቷ ይልቅ መሞቷ ነው የሚደንቀኝ። ለመነሳትማ አላዛር እስከ ሞት ተነስቶ የለ ወይ? ምንም እንደሷ ትንሣኤ እኩል ባናደርገውም እኛን ኦርቶዶክሳውያን የሚደንቀን ከመነሳቷ ይልቅ መሞቷ ነው የሚደንቀን። ወደ ሰማይ ከመውጣቷ ይልቅ ወደ መቃብር መውረዷ ነው እኛ የሚደንቀን። ስለዚህ ለአንድ መናፍቅ የእመቤታችን የቅድስት ድንግል ማርያም ጉዳይ ትነሳ አትነሳ፣ ትሙት አትሙት ለሱ ጉዳዩ ሊሆን አይገባም። መጀመሪያውኑስ መጸነሷ ጉዳዩ ላልሆነ መናፍቅ ተነሳሽ ቢሉት ምን ይደንቀዋል? እኛን እኮ መሞትና መነሳቷ የደነቀን ቀድሞውኑ መጸነሷ ላይ ስለተደነቅን ነው። ተጸነሰሽ ብለን ከዛ ተወለደች ስልን አድንቀን
አይታችኋል። አንዳንድ ሴቶች በጣም በተለይ ድድ መነቀስ ወደ ሰሜኑ አካባቢ ላይ አለ መሰለኝ አይደለም? በተለይ በትግራይ ክልል አካባቢ አለ። ወደ አማራ ክልል ትንሽ ነው፣ ብዙም አይደለም። ትግራይ ክልል ግን ይበዛል አይደለም? ይሄ ድድ እንደዚህ መነቀስ ኤርትራም አካባቢ ይበዛል። የላይኛውን እንደዚህ ሲበዛባቸው ይባላል። ለምንድን ነው የሚነቀሱት? ጥርሳቸው አነስ ብላ ድዳቸው ትንሽ ከከንፈራቸው ወረድ ያለ ከሆነ ጎልቶ እንዳይታይ ያጠቁሩታል። ውበት ነው ይባላል። በሌላ በኩል ደግሞ በጣም ቆንጆ ጥርስ ያላት ሴት ድዷን ከተነቀሰች ቡዳ እንዳይበላት ነው ይባላል። ድግምት ነው ግን የሚነቀሱት። በነገራችን ላይ ድድ መነቀስ በጣም የመጨረሻ ራሱን የቻለ ትልቅ ድግምት ነው እና ለውበት ብለው ነው የሚነቅሷቸው። አያውቁም ልጆቹ። እኔ ለውበት ነው የተነቀስኩት ነው የሚሉት ልጆቹ። ነቃሾቹ ግን ያውቃሉ። Even ሲነቅሱ ነቃሾቹ ራሳቸው normally ለውበት ብለው ሊነቅሱ ይችላሉ። ግን በንቅሳት የሚገባ መንፈስ ደግሞ አለ። በደንብ ነው የሚገባው በድድ ንቅሳት። በዚህ ጉዳይ ላይ ራሱን የቻለ interview ያደረኳት ራሷ ድዷን የተነቀሰች ሴት እንዴት መከራ እንደደረሰባት፣ የምትናገረው ንግግር እንዴት እንደተበላሸባት፣ የምትበላው ምግብ አጠቃላይ በድዷን ከተነቀሰችበት ጊዜ ጀምሮ እንዴት አይነት ህይወት እንደኖረች ራሷ የምትናገር interview ያደረኳት ልጅ አለች። በዛ ላይ ትሰሙታላችሁ።
13 ዓመት ሙሉ እንቅልፍ የማይተኛና በጣም የሚያለቅስ የሚያስቸግር በሽተኛ ልጅ ነበረ። ጸበሏ እቤት ሲገባ ተፈውሷል ልጁ ሳይጠቀመው ገና።
አመስግኑ፣ አመስግኑ።
ስውሯ ማርያምም ስሟንም ሰምቼ አላቅም። የልጆች ጓደኞች ነበረችና ልጇ ይኸው እዚህ ጋር በጣም ከተወለደ ጀምሮ ጆሮ እንትን ይፈስ ነበር። እዛ የምትሰራበት ትምህርት ቤት አለች። እሷም የስውሯ ማርያም ቅቤ ልስጥሽ ብላ ለእሷ ትሰጣለች። እኔ ደግሞ በጣም የኩላሊት በሽተኛ ነኝ፣ መቀመጥም መቆምም አልችልም። እስኪ ለእኔም ትፈውሴ ባላቃት ስጭኝ ያልኳትና ትንሽ ነው የሰጠችኝ። ዝም ብዬ ይህን ጎኔን ቀባው። በማግስቱም ትንሽ ሰጠችኝ። ከዛ የት እንደሄደ ምን አላቅም። ቆሜ ሄዳለሁ፣ እንደ ልቤ እቀመጣለሁ፣ እበላለሁ፣ እጠጣለሁ። እሷም ልጇ ዳነላትና አመስግኑልኝ።
እግዚአብሔር ይመስገን፣ ክብር ይግባት። እናታችንን ከኩላሊት በሽታ ፈውሳታለች። ስውሯ ማርያም ድንግል ማርያም እናንተንም ትዳብሳችሁ።
እኔ በጓደኛዬ ምክንያት ነው የመጣሁትኝ።
በጓደኛዬ ምክንያት ነው የመጣሁትኝ። ጓደኛዬ በጣም አሞኝ 6 ወር እግሬ ፊቴ ምናምን ሁሉም አብጦ የግል የመንግስት ሆስፒታል እየተመላለስኩ ነበረ። ጓደኛዬ ስውሯ ገዳም ማርያም ሂጂ አላቃትም ስላት ስልካቸውን ላከችልኝ። ይሄ 82 26 80 80ውን ደወልኩና ሚያዝያ 6 መጣሁኝ። የቅቤ እምነቷን ጸበልና ቅባ ቅዱስ ይዤ ሄድኩኝ። ጭንቅላቴንም በጣም ያመኝ ነበር። MRI ሁሉ ተነስቼ ምንም አልተገኘልኝም። ከዛ እሱን ስቀባ ወዲያውኑ በ3 ቀኑ እብጠቱ ሁሉ ጠፍቶ በጣም ለውጥ አገኘው፣ ድኛለሁ። እግዚአብሔር ይመስገን። አመስግኑልኝ።
አመስግኑላት።
እንደምን ዋላችሁ። እኔ ግንቦት 18 ነው እዚህ ቦታ የመጣሁትኝ። ለአንድ አመት በማይግሪን በሽታ አሰቃይ ነበረ። በጣም ከፍተኛ ማይግሪን፣ መድኃኒት የለውም። ጨለማ ቦታ ቁጭ ማለት ምናምን ነው መድኃኒቱና እንደገና የመጀመሪያ ልጄን ስወልድ የምጥ ማቅለያ ወስጄ ወገቤ ያብጥ ነበረ እና ግንቦት 18 ስመጣ በአንድ ቀን ነው፣ እዚሁ ግቢ ውስጥ ነው ድነት ያገኘሁት። ጸበሉን ተረጨው፣ ልክ ገላችንን ታጥበን እንደሚቀለን የለም ቀለለኝ። በቃ ቤቴ እስከምገባ ድረስ ሰላም ነው የሆንኩት። የ5 ዓመት ልጄ ደግሞ ጆሮ ይመግል ነበርና እንትን ቅባ ቅዱስን ጆሮ ላይ አረኩለት በጥጥ፣ ሐኪም እንዳታረጊ ብሎኝ ነበረ፣ ግን አረኩለት። እስካሁን ድረስ ከግንቦት 18 እስካሁን እኔ ጃንጥላ ይዤ ነው የምንቀሳቀሰው፣ ግን እስካሁን በፀሐይ ሄዳለሁ፣ ቆሜ ሄዳለሁ እንደፈለግኩ። ልጄም እስካሁን መግሉ አልተመለሰለትም እና ክብር ለእመቤቴ ይሁን።
ከፍ አድርጋችሁ አመስግኑ። ያንሳል ያንሳል።
ጣዖት ከጅማ ነው እና ስውሯ ማርያምን የማውቃት በፌስቡክ ነው እና ለብዙ ጊዜ አያት ነበር፣ ምስክርነቱንም አይ ነበር። እንደ ድንገት ላክስቴ ልጅ ላኩላት ታውቂያታለሽ ወይ ብዬ፣ ከዛ እሷ አየችና አላቃትም አለችና በንጋታው ተነስታ ወደዚህ መጣች ከጅማ ማለት ነው። ከዛ ብዙ ነገር ነው የተደረገላት። እምነትና የጸበል ይዛ መጣች እና የአንድ አመት ተኩል ልጅ ነበረኝ። ታመመብኝ፣ ሆስፒታል ይዤ ሄጄ እዚህ ጋር ሽፍን ያለበት ወዲያውኑ ያዩትና ምን እንደተፈጠረ አላቅም። አይ በቃ መተኛት አለበት አሉ። መድኃኒት ታዘዘለት። ግንቦት 21 ነው ይሄ የሆነ። ከዛ በንጋታው ልጄ እያበጠ መጣ እና ልጄን እስከማላቀው ድረስ መልኩ ሁሉ ቀየረ። በሶስተኛው ቀን አይ በቃ ከባድ ነው፣ ICU መግባት አለበት አሉ። መድኃኒት በሰጡበት ቁጥር እያበጠ ሄደ። ቀላል ይመስላል ግን ያው አቀላልኛለች እመቤቴ። ከዛ ሪፈራል ተባለ። እምነቷን አምጥታ ያክስቴ ልጅ በቃ አፍ ውስጥ አድርጊለት እና ኮማ ውስጥ ገብቶ ነበር። አፉን እንዲፈልቅቄ አፍ ውስጥ አደረግኩለት። ወዲያውኑ ያዩት ነው የተመለሰው ያበጠው ሁሉ ሰው እና አንቺ እንዲህ ካረግሽልኝ ደጅሽ ላይ መጥቼ መሰክራለሁ ብያለሁ። አመስግኑልኝ።
አመስግኑ፣ አመስግኑ።
እንደምን አላችሁ? እኔ ስውሯ ማርያምን አላቃትም ነበር። ያመጣችኝ እህቴ ናት። ኪንታሮት ያመኝ ነበር። ቅቤ እምነቷን ወስጄ እግዚአብሔር ይመስገን ድኛለሁ። ክብር ለድንግል ማርያም ይሁን።
የዛሬ 2 ወር አካባቢ ፌስቡክ ላይ ጸበል ያላችሁ ብዬ ስለ ማርያም ብዬ ለምኜ ነበረና አንድ እህቴ ጸበሏንም ቅቤ እምነቷንም ሰጠችኝ። ልክ የዛሬ 2 ወር ሚያዝያ 9 ከዛን ልክ ቅቤ እምነቷንና ጸበሏን እንደተቀበልኩ ነው ታምሮ የጀመረልኝ ማለት ነው። ከዛ ቤቴ ገብቼ ልክ በማግስቱ ጠዋት ሐሙስ እኔ የዛሬ 10 ወር አካባቢ ሐምሌ 22 ከአራስ ቤት ወጥቼ 4 ወር ህፃን ልጄን ተሸክሚያት እሷ ቤት ነች አሁን እናት አባቴን ለማየት ወደ ገጠር እየሄድኩ ነበርና ልክ አለም ገና ላይ ስደርስ አላቅም። ያው ሁላችሁም እንደምታውቁ በገጠር ብዙ ነገር አለ፣ ብዙ ነገር አለና እሱን ለማስተካከል ብዬ ወደ እናት አባቴ እየሄድኩ ነበረ። ሲኖ ይሄን መታኝና ወደኩኝ ልጄን ይዤ ስወድቅ ከዛ እዚህ ጋይን አጥንቴ መታኝ አስፋልት ላይ ልጄን እንደተሸከምኩ ወደኩኝ። ከዛ እጄም እዚህ ጋር በቃ የተሰበረ ነበር የመሰለኝ። እመቤቴ አትርፋኛለች።
አመስግኑላት፣ በቃ አመስግኑላት፣ እልል ብላችሁ አመስግኑላት። እመቤታችን እንኳን እንዳበሰችሽ።
ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ በሚያነቃቁ በሚያበረታቱ ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይህንን ቪዲዮ ሁላችሁም ቤተሰቦቼ ለብዙ ሰዎች እንዲዳረስ እናድርግ፣ share እናድርግ፣ መንፈሳዊነትን እናስበልጥ፣ ሌሎች ሰዎችም እንዲለወጡ እንዲቀየሩ ምክንያት እንሆን እላለሁኝ። ይቆየን። አሜን።